ሁሌ አዲስ የኪነ ጥበብና የመዝናኛ ፕሮግራም።
አዘጋጅና አቅራቢ ተወልደ በየነ ተቦርነ።
ተው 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 ተው፣ ኧረ ገዳይ፣ ኧረ ደኑ፣ ኧረ ደኑ። ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አጣኑሻ ዘሩ? ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ዘራፍ ዘራፍ፣ ኧረ ዘራፍ፣ ኧረ ዘራፍ። ደህና ጀግና ሲሞት፣ ደህና ጎበዝ ሲሞት፣ ደህና ጀግና ሲሞት፣ ደህና ጎበዝ ሲሞት ይስቃል ጅሉ ሰው። የታገተ ጥጃ የማስመልሰው ደህና ጎበዝና አንበሳ አንድ ናቸው። ደህና ጎበዝና ነብር አንድ ናቸው። ሰው ደርሰው አይነቁም ታልደረሱባቸው። ነረደኑ ነረደኑ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። የዛሬ የዕለተ ሰንበት ዝግጅታችን ቀደም ባለው በተወዳጁ የባህል ድምፃዊ ይርጋ ዱባለ ሽለላ ተጀመረ። እንዲህ አይነት ዜማዎች ለሀገር ባለውለታዎችና በተለይ ሀገር ስትደፈር ሕልውናዋ ሲጣስ ድንበርና ሉዓላዊነት ለማስከበር ከሚነቃነቀው የኢትዮጵያ ሰራዊት ጎን የማይለዩ የኪነ ጥበብ ውጤቶች ናቸው። በዚህ መሰረት እንግዲህ ባለፈው ሳምንት ከቀድሞው ጀግናው የኢትዮጵያ ሰራዊት አውራ መኮንኖች መካከል ከሜጀር ጄኔራል መርዳሳ ሌሌሳ ወይም ሰራዊቱ ባወጣላቸው መጠሪያ አባ መላጋ ክፍል 1 ቆይታችንን ተከታትላችሁ ነበር። ዛሬም ክፍል 2 ይቀጥላል። እኒህ ጀግና የጦር መኮንን በኢትዮጵያ የቀድሞ ሰራዊት ውስጥ በርካታ አገልግሎቶችንና የጀግንነት ውሎዎችን ፈጽመዋል። ታሪካዊ በሆኑ ክስተቶችም ተሳትፏቸው ላቅ ያለ ነው። ሜጀር ጄኔራል መርዳሳ ሌሌሳ ጠላት ከሀገር ሲባረር በ1933 ዓመተ ምህረት ነው የተወለዱት። ይህ የመጀመሪያው ታሪካዊ ክስተት ነው። ከዛም በ1953 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ላይ ጄኔራል መንግስቱ ንዋይና ወንድማቸው በሞከሩት የመፈንቅለ ሙከራ ወቅት ነው ወደ ሆለታ ገነት የእጩ መኮንን ማሰልጠኛ ተቋም የገቡት። በ1956 የሶማሊያ ወራሪ ተስፋፊ ኃይል ለመጀመሪያ ጊዜ በኢትዮጵያ የሰነዘረውን ጥቃት ተከትሎ ከማሰልጠኛ ከወጡ በኋላ ከተሳተፉት የሰራዊቱ አባል እኒህ ባለ ታሪክ አንዱ ናቸው። ድጋሜ በ1969 ዓመተ ምህረት የሶማሊያ ተስፋፊ ወራሪ ኃይል የሀገራችን ድንበር ጥሶ ወደ መሀል ሀገር ለመገስገስ ያደረገውን ሙከራ ካከሸፉ ጀግና የቀድሞ የኢትዮጵያ ሰራዊት ባልደረቦችም አንዱ ናቸው። በሰሜን ኢትዮጵያ ሀገራችን ገጥሟት በነበረው ውጊያና ጦርነት ወቅትም በ18ኛ ተራራ ክፍለ ጦርን አሰልጥነው በአዛዥነት መርተው የላቀ የጦር ሜዳ ተሸላሚ እንዲሆን ያደረጉ የኢትዮጵያ የጦር መኮንን ናቸው። በኢትዮጵያ ሰራዊት የጦር አወቃቀር ታሪክ ውስጥም የራሳቸው ድርሻና ሚና ነበራቸው። ሜጀር ጄኔራል መርዳሳ ሌሌሳ ከነዚህ ተሳትፏቸው መካከል የሜካናይዝድ ጦር በኢትዮጵያ ሲቋቋም ቀዳሚ ሆነው ካቋቋሙት የጦር መኮንኖች አንዱ ናቸው። በኢትዮጵያ ሰራዊት ውስጥ የኮር አወቃቀር ዘዴ ሲፈጠርም የመጀመሪያው ከነበሩት መኮንኖች አንዱ ናቸው። ሜጀር ጄኔራል መርዳሳ ሌሌሳ 601ኛና 602ኛን ኮር በማቋቋም ድርሻ አላቸው። እኒህ አንጋፋ የጦር መኮንን በተለያዩ የጦር ሜዳ ውሏቸውና በኢትዮጵያ ሰራዊት ውስጥ ባበረከቷቸው ተሳትፎዎች ዙሪያ ቆይታ እያደረግን እንገኛለን። ወደ ክፍል ሁለት ቆይታችን አመራን። ተከታተሉ። ክፍል ሁለት ከሜጀር ጄኔራል መርዳሳ ሌሌሳ የህይወት ታሪክ፣ የጦር ሜዳ ውሎ ጋር የተያያዘውን ታሪክ እያወራ እንገኛለን። በክፍል ሁለት ቆይታችንም እንግዲህ የዋሉበትን የጦር ሜዳ ውሎና ስለ ሀገራቸው ያደረጉትን አስተዋጽኦና ተሳትፎ እንቃኛለን። በመጀመሪያው ክፍላችን እንግዲህ በተቋቋመው የሜካናይዝድ ክፍል ውስጥ የነበረውትን አስተዋጽኦና ተሳትፎ ጀምረን ያቆምነው። ይህንኑ ተሳትፎት የት ድረስ ሄደ የሚለውን እናንሳና ከዛ በኋላ በተለያዩ የሰራዊቱ ክፍሎች ያደረጉትን አስተዋጽኦ እንቃኛለን። ጌታዬ፣ ወደዚሁ እንለፍ።
እዚህ የዘጠነኛ ነብሮ ሜካናይዝድ ሻለቃ የዘመቻና የትምህርት መኮንን ሆኜ almost ወደ 6 ዓመት የሚፈጅ ጊዜ ነው የሰራሁት። በዚህን ጊዜ እስራኤሎች ነበሩ። በመካከል አቋርጦ በአረቦች መካከል በነበረው በስድስቱ የቀን እንትንነት እንዲወጡ ተደረገ።
የስድስቱ ቀን ጦርነት
ከዛ በእኛ መኮንኖች ስልጠናው ይካሄድ ነበር። ጥሩ ተሳትፎ ነበረኝ። ለዚህም ጀነራል አበበ ገብረየስ የተፋጠነ የማዕረግ እድገት እንዲሰጠኝም ጠይቆ ነበር፣ ባይሰጥም። ከዛ ይህንን ጥሩ ትምህርት ነው ያስገኘው። ከዛ በኋላ ነው ወደ ሰባተኛ ሻለቃ የዘመቻና የትምህርት መኮንን ሄጄ ለእነሱ እንዲማር ያደረጉን የኔን ጥንካሬ እዛ ስለተረዱት ነው። ኮሎኔል ሰርጽ ማንደፍረው እኔን ጥያቄ ያቀረቡት፣ እሱንም አሁን በነገርኩ በዘዴ አስተማር። ከዛ በኋላ ወደ ሐረር ወደ ሆሎታ ምን ትሰራለህ አንተ እዚህ ከምትሆን ገነት ጦር ትምህርት ቤት ብትሄድ እዛ ያለው እጩ መኮንኖችን በማስተማር ብዙ መኮንኖችን ታፈራለህ። ምንድን ነው መርዳሳ ለዚህ የሚሆነው ሌላ ሰው አድርጉ ብሎ እኔ ወደዛ እንዲዛወር ተደረገ። ወደ ገነት ጦር ትምህርት ቤት መጣሁ። ልክ ገነት ጦር ትምህርት ቤት መጥተው ኮሎኔል ጸጋይ ይመር ይባላሉ። እዚህ አሁን እዚህ ዲሲ ነው ያሉት። አልተገናኘንም፣ በሽተኛ ሆኖ አላሉ። የእሳቸው ረዳቱና የእሳቸው የ staff ሆኜ የትምህርትን መምሪያ ኃላፊ ሆኜ አስተምራለሁ፣ ፕሮግራም አዘጋጃለሁ፣ አገናኛለሁ። በአጋጣሚ ማዕረግ ሲሰጥ ለሁላችንም ማዕረጉ ያልፈኛል። እሳቸው ተጨነቁ። እንደ ይሄ ልጅ ማዕረግ እንዴት ያጣል ይሉኛል። ኋላ እኔ ግድ የለውትም ማዕረግ አላጣ አንድ ስህተት ይኖራል አልኳቸው። ይዞኝ ወደ መምሪያ ሄዱ። ስም ዝርዝሬንም አሁን አጡ። ምናልባት እኔ ሶስተኛ ክፍለ ጦር ስለሆነ የእኔ ስም ዝርዝር እኮ ወደዛ አልፎ ይሆናል እና እሱም ቢመለከቱ የመምሪያ መኮንኖቹ ግልብጥ አድርጎ ሲያገኙ ሻለቅነቴን አግኝቻለሁ። እዛ ውስጥ ነው። እዛ እያለና በጣም ደስ የሚል በህይወቴ በመካከል ሚያዝያ 9 ቀን 1967 ዓ.ም የተወሰኑ መኮንኖችና ባለማዕረጎችን ከሆለታ ከገነት ጦር ትምህርት ቤት ወደ 20 የሚሄዱትን ይዤ ወደ ፊቼ እንዲሄድ፣ ከፊቼ ደግሞ 500 ምናምን የሚሆኑትን ምልምል ወታደሮች በሻለቃ ደረጃ ተቋቁሞ እነሱን ይዤ ወደ ጎጃም እንዲሄድ ታዘዝኩ። ከዛ በዛውኑ ቀን ይዤ ፊቼ ገባሁኝ። ሌሊቱን ሳደራጅ ቆየሁኝ። እኩለ ሌሊት ሲሆን ኮሎኔል ፍቅሩ ወልደ ትንሳኤ የምድር ጦር ኤታማዦር ሹም ነው መርዳሳ አሁን ፍኖተ ሰላም ላይ ደርግ አባሎችና ኤክስፐርቶች፣ የክፍለ ሀገሩ ዋና አስተዳዳሪ ጓድ ወርቅነህ መንገሻ እና እዛ ያሉ ሰዎች ሁሉ በደፈጣ ውስጥ ሆኗል፣ ሊደመሰሱ ነው፣ ፈጥነህ ድረስላቸው አሉ። ያን ጦር ተነስቼ ይዤ እወጣለሁ።
ኢዲዩ ነው ደምሳሹ?
ኢዲዩ ነው። በመሬት አዋጅ ምክንያት መሬት የካቲት
አዎ ታወጀ።
ይሄ ሚያዝያ ነው። በዛን ጊዜ አደጋ እየጣሉ ፖሊስ ጣቢያን መሳሪያ ወስደዋል። ከግምጃ ገንዘብም ሰብስበዋል። ህዝቡን ደግሞ በጥብጧል። ከዛ በኋላ እሺ ብዬ ጦሩን ይዤ ወደ ጓጽዮን በዛ መስመር ሄጄ አላውቀውም። ጓጽዮን ሲደርስ እስቲ የሽልብታ ቦታ ማለት እረፍት ማለት ሽልብታ ቦታ እናደርግና ሰራዊቱ ቦታ ይዝ ይጸዳዳ ትንሽ እንቆይ አልኩና አስወረድኳቸው አሉና ሲል ሰዎችን አያለሁ ጉብ ጉብ ቁጭ ብሎ ምንድን ናቸው እነዚህ ሰዎች?
እረፍት፣
ንጋት ወደ 10 ሰዓት አካባቢ ሰዎች አንድ ሁለት አገኘውና ወደ እኔ ጠራ። ምን እያደረጋችሁ ነው አልኩ። ሚስቶቻችን ወንዝ ውሃ ለመቅዳት ቆላ ነው፣ ፀሐይ ከወጣ በኋላ ፀሐዩ ይበላቸዋል፣ በረሃው ይበላቸዋል። ስለዚህ ሌሊት ሄደው ውሃ ይቀዳሉ። በዚህ ጊዜ ግን አውሮ የሆነ ጸጉረ ለውጦች እነሱ ላይ ችግር እንዳይፈጥር በተራ ወርተራ ወጥተን እየጠበቅናቸው ነው አለኝ አልኩና ተረዳው ለምን እንደወጡ። እውነትም ሴቶቹ ውሃ እየተሸከሙ ይመጡም ነበሩ። ከዛ በኋላ ምን አለ ከአባይ ወንዝ ማዶ አልኳቸው። ምን ትሰማላችሁ? ምን አለ ያሉ። አዎ ቀኛዝማች ስሜነህ ደስታ እሳቸው ህዝቡን እየቀሰቀሱ ከጃንሆይም በአውሮፕላን ጥይት እየተላከላቸው እርዳታ እያገኙ እዛ ከፍተኛ የሆነ አሁን ደርግ በሚባለው መንግስት ላይ ከፍተኛ ችግር እየፈጠሩ ናቸው አሉኝ። ምንድን ነው ምክንያታቸው አሉ። ይሄ ደርግ የሚባል አንደኛ ርስታችን ወሰደብን፣ ሁለተኛ ጠመንጃችን ሊወስድ ነው፣ ሚስቶቻችንም ሊወስድብን፣ ሃይማኖትም የለም አረመኔ ነው እና
በወቅቱ አነጋገር
እና ጆሮዋቸውም ሰፋፊ ናቸው ብሎ ይላሉ አሉ ነው አልኩት። አንዱ ሃይማኖት የሚያጠፋ፣ ሚስት የሚቀባ፣ ርስት የሚወስድ፣ ትጥቅ የሚያስፈታ ብለዋል አሉ። አሁን እሺ አልኩና ዳገት ወጣን ደጀን። እኔ ለመጀመሪያ ጊዜ ነው በዚህ ሲወጣ ያው ከፍታ ቦታ ወደ ግራ አለ።
ወደ ሰሜን
ጦሩ ወደዛ ውሰዱ አሉ። ወሰድኩ ቦታ ሲያዝኩና ከሰማሁት ውስጥ አንዱ ሃይማኖት የሚያጠፋ ብለዋል። ሃይማኖት የሚያጠፋ ካሉ አንድ እርምጃ መወሰድ አለብኝ ብዬ አሰብኩ። በመጀመሪያ ደረጃ ማተም የሌለው ሰው አንገቱ ላይ ማተም ከሌለ ሃይማኖት የሌለው ተብሎ ይወቀሳል። ስለዚህ አሁን እኔ ሄጄ ክር አስገዛው ለጦሩ የሚሆነው እና ወደ 50 ብር ነው፣ ብዙ ነው የሚገዛው።
ለጦሩ
እሱን አስገዛው። ሁለተኛ የትንሣኤ ጾም ውስጥ ነው የያዝነው የምግብ አይነት ሶስት አይነት ነው። አንዱ ዝግን ስጋ ነው፣ ቆርቆሮ።
አዎ፣ የቆርቆሮ ምግብ የወታደሩ።
አንደኛው ደግሞ አትክልት ነው። አንደኛ ሽሮ ነው። Okay፣ ይሄ በምንም አይነት የስግን ወጥ ቀን አይበላም። ሌሊት ሌሊት ነው የምትበሉ። ስትበሉ ደግሞ መቀበር አለበት ቆርቆሮ አልኩ። ሽሮውና አትክልቱን በልታችሁ ሜዳ ላይ መጣል ትችላላችሁ፣ እሱ ችግር የለም። ከኔ ጀምሮ እያንዳንዳችን አንገታችን ላይ ይህን ጥቁር ክር የአምሳ አለቃ አበበ ይባላል። በእሱ አማካኝነት አንገታችን ላይ እናስራለን። ሙስሊሞችን ግን አይመለከትም። ከዛ በኋላ ጅጋ ስንደርስ እነዛ ሰዎች መከበቡ ተነገረኝ። ተከቧል፣ እንዳው ሊደርሱባቸው ሊደመስሷቸው ነው አሉ። አይ አልኩና እኔ በስልት ከነሱ ጀርባ ዞር፣ ከፊት ጥቂት ሰው የሚመጣ እያሳየው እያስመሰልኩ ከዛ ሲዞር ከፊት ለፊት ለሚሄደው እኛ ላይ ሲተኩሱ እነሱ ይሄን የሚሄደው አሉ። ከኋላ ሲተኮስባቸው መሄድ በኋላ 60 ሰው በእጃችን ገቡ። እነዛ በልቶ አንድ ወታደር እኛ ጋር ተመታ፣ እነሱ ጋር አንድ ሰው ተመተዋል። 60 ተማረኩ። በቃ የለ ውጊያ የለ። ውጊያው በዚሁ ከሸፈ። እሱ እኔ እዛ ምርኮኞቹን ደግሞ እናንተን መጥቶ የሚወስድ በሀገሩ የታወቀ ሰው ልካችሁ እሱ የእናንተን ዋስ ሆኖ እሱ ነው የሚያስወጣ ላኩባቸውና እሳቸው የሚመጡ ሰዎች በእነሱ ኃላፊነት አስፈርመን ነው የምትወጡ አልኳቸው። ተላላኩ ሰው መጡ፣ ትልልቅ ሰዎች መጡ። እኔ ደግሞ ወጥቼ በሰላም ተሰጥቼ በስነ ስርዓት እየተቀበልኳቸው ያቺ ባለን እንትን መስተንግዶ እያደረግኳቸው እያስጠነቀቅኩ እነዚህ ልጆች ሀገር ሊያጠፉ ነው፣ እናንተ መክሯቸው፣ እነሱ ሁለተኛ ቢሆኑ እናንተ ተጠያቂ ትሆናላችሁ እያስፈረምኩ መልቀቅ ጀመሩ። ወዲያው ተለቀቁ። ከዛ በኋላ ያ ክር በሚያስሩበት ጊዜ ያጣራሁት ነገር አለ። እስቲ የጎጃም ተወላጅ የሆናችሁ ሰዎች አልኩ። እጅ አወጡ። ወደ 28 ሰዎች እዛ ውስጥ አሉ።
የሰራዊቱ ውስጥ።
የሰራዊቱ ውስጥ እዚህ አዲስ ምልምሎች ናቸው። ከእናንተ ውስጥ ዲያቆን አለ ምናምን እንደዚህ ትምህርት የተማራችሁ የሃይማኖት ስርዓት አሁንም ወደ 12 እጅ አወጡ።
የቤተ ክህነት
Okay፣ ለእናንተ ቅዳሜ እሁድ እሁድ ተፈቅዶላል። Military ለብሳችሁ በ military ላይ ጋቢያችሁን አድርጋችሁ ቤተክርስቲያን በቋሚነት እሁድ እሁድ እየሄዳችሁ አገልግሎት ስጡ። ከዛም ነፃ ናቸው። እሁድ እሁድ ለሌላ ደስ አላቸው። ከዛ በኋላ እንደ ይህን እነሱ ጀመሩ። አሁን ምንድነው ያንን እነሱ አረመኔ ናቸው ሃይማኖት የለውም ለማክሸፍ ነው። ሁለተኛ የአገሩ ተወላጆች። ከዛ ጾም ፊቺው ላይ ባሳዝነው ገበየው የሚባል የአስተዳዳሪ አለ እና እንትኖቹን ጥራልኝ አልኩ። እድር ሊቀመንበሮች እነሱ ሲመጡ እኔ የኔ ሰራዊት ህብረተሰቡን የዚህ ነዋሪ ለመጋበዝ ፈቃደኝነት አለው ካልጋበዝን እያለኝ ነው። እናንተ የምትረዱኝ ነገር አለ። አንደኛ ጠላና ጠጅ በእናንተ አማካኝነት እንዲገዛልኝ 150 ለሚሆን ሰው የሚሆነው ግዙልኝ አልኳቸው። ገንዘብ አለን እንሰጣለን። ሁለተኛ ድንኳን ትከሉ፣ መስተንግዶም የሚያደርግ ካለ ከእናንተ ውስጥ አግዙን አልኩ። ምክንያቱም በሬ ገዝተን ይታረዳል፣ ወጥ ምናምን የሚሰሩ ሴቶች ገንዘብ እንከፍላለን አሉ። ከዛ በኋላ ደግሞ ነጋሽ ዱባላ የሚባል የደርግ ውስጥ የአስተዳደርና ድርጅት መኮንን ነው። እሱ ደግሞ በድንገት ሲመጣ እባክህ ቢራና የነዚህ አረቄ ፋሽኮ ምናምን ላክልኝ፣ እሱም ላከልኝ። እኔ ተደገሰ። አሁን ከወንዶች ከሴቶች ታዋቂ የሆኑትን ከሃይማኖት መሪዎች ከእድርም ትልልቅ ሽማግሌዎች እንዲገኙ ተደረገ። 150 ሲመጡ መስተንግዶ ቀረበ። ከዛ በኋላ ዘፈን ደግሞ እንዲያዘጋጁ አምስት አድርግ ያለው አማርኛ፣ ትግርኛ፣ ኦሮምኛ፣ ወላይታ፣ ሲዳምኛ ምናምን አምስት ሰዎች እንደዘፈኑ አስደረጉ። አሁን ምንድነው የተለያየ ብሔር ብሔረሰቦች ነን የሚለውን ነገር እንዲጨብጡ ነው። አዎ፣ ኢትዮጵያዊነታችን እንደዚህ ነው፣ አንድ ብሔረሰብ እንትን አይደለም የሚል ነው። ከዛ በኋላ ጦሩ ሲጋበዝ በጣም ደስ አላቸው። ሲጨፍሩ ድራማ ሲያዘጋጁ በጣም ደስ አላቸው። ከዛ አንድ እሱና ሁለተኛ ከተማ ውስጥ ተኩስ ይከፈታል በየቀኑ። ስለዚህ አሁን የቅዳሜ ቀን ወደ ገበያ የሚመጡ ሰዎች ስላሉ ድሮ ድብዳብ ላይ እንደ እንጨት ተደርጎ እንደዚህ ተደርጎ አዋጅ አዋጅ ብሎ ይነገራል። እኔም ልክ እሱን ተጠቀምኩና ሰዎች ይዤ የሀገር ሰዎች እንደዚህ በሉና አዋጅ አድርጉ። አዋጁ ምንድነው? መሳሪያ ይዘህ ከተማ ከገባ መሳሪያ ትወሰድብሃል። መሳሪያን ዳር ዘመድ ጋር አስቀምጥና ባዶ እጅን ግባ። ተዝናንተ መፈለከው ማድረግ ትችላል። ስትሄድ ግን መሳሪያ ይዘህ ከመጣ ግን መሳሪያ ይወሰድ፣ ተኩስ አቁም ከማለት ይህን ማድረግ አለብን ብዬ እናደረግኩ። ተኩሱ ቆም እንዳለው ደግሞ አሁን በትምህርት ቤት high school ነው። በእነሱና በተማሪዎቹ መካከል ደግሞ ችግር አለ እና ያው አጋጭቷቸዋል። ተማሪው አፈንግጧል። ለመማርም ፈቃደኛ አልሆነም። ከመምህራን ጋራም እንደው ልክ እንደ ጠላት ነው የሚተያዩ። ብዙ ሞክሮ ሽማግሌዎቹ መፍታት አልቻሉም። ይሄን ሰማሁ አልኩና ተማሪዎቹ ጋር ሄድኩ። ምንም ሳልነግራቸው የመጣሁበት ጉዳይ አለና ይሄን ጉዳይ እንዴት ነው የምታደርጉልኝ አልኩ። የኔ ልጆች ወጣቶች ናቸው።
የእግር ኳስ መጫወት ይፈልጋሉ ቅዳሜና አሁን የሚፈልጉ ደግሞ አስተማሪና ተማሪ ሆናችሁ እንድትቀድሙ ነው። ለአሸናፊው የክፍለ ሀገር ዋና አስተዳዳሪ ሽልማት ይሰጣሉ። ሽልማቱም ተዘጋጅተዋል። ስለዚህ ከሚመጣው ቅዳሜና እሁድ ይሄን ነገር እንጀምራለን አልኩ። ደነገጡና አሁን ሲሉ ሳይታወቅ ከተማሪው ጋር ምክክር ይጀምራሉ። ከነሱ ከተማሪም ከነሱም ይመረጣል። ጨዋታው ይጀመራል። ያንትኑ የተጣሉበት ነገር ይፈርስና ትምህርት ይጀመራል። አሁን በዚህ እነሱ ያለው problem የትምህርት ቤቱ ተፈታ። ጓድ ወሌ ቸኮል ያው እዛ ሀገር
የዛ ሀገር ተወላጅ ናቸው።
ጓድ ኮሎኔል እንዳለ ተሰማ የዛ ሀገር ተወላጅ ናቸው። ሌሎቹ ደግሞ ዋና አስተዳዳሪው፣ expert ኦች፣ ሌሎቹ ተጨምሮ እዛ ነው ያሉ። እነሱ ናቸው የተከበቡት። አሁን እነሱ ጅጋ ይሄን ሰው እየተሰበሰበ ቅዳሜ ቅዳሜ መግለጫ እየሰጡ ሌላ ወረዳ ተመልሶ ቤታቸውን ሰርቶ የተዘረፈውን ከብታቸውን መልሶ ሌሎች ተመልሷል። ቋሪት የሚባል አንዱ ወረዳ እምቢ ይላል። ሶስት ይጠራል፣ እምቢ ይላል። ያስቸግራቸዋል መንግስት። ኋላ እንዳለ በቃ እሱ ነው እንዳለ ነው በዋናነት የመንግስትን ወክሎ የሚለው ይጠራኛል። እኔ እና እሱ አንድ ኮርስ ነን፣ ግን አሁን እሱ የደርግ አባል ነው። እኔን የማዘዝ መብት አለው። መርዳሳ አሁን ይሄን ጦር ግባና አስፈታው መሳሪያ ይለኛል። እሺ ብሎ የሚፈታውን እንዲፈታ፣ እምቢ ካለውን እርምጃ እየወሰድኩ አስፈታዋለኝ። ደነገጥኩ። ከህዝብ ጋር ደም ልንቀባ ይሄ ነገር አይቆምም፣ ጌት ይሆናል አልኩና እሺ አልኩና ትንሽ አዘ ሰዎቹ ገባ ነው ያለው። ሁለት ኬላ አለ ወደዛ የሚያሸጋግር፣ ዝጉት አልኩ። ኬላው አንድ ሰው እንዳይሄድ እንዲቀመጥ በመካከል ጥሩልኝና እዚህ ቦታ እንሰበሰባል። መሳሪያ አምጡ፣ መትረየሱ፣ ሞርተሩ፣ ዝናሩ፣ ጸረ ታንኩ፣ የተለያዩ መሳሪያዎች ያለንን ይዘን እዛ በየአይነቱ አሰለፍናቸው። ሰዎች ተሰበሰቡና አንድ ከፍታ ቦታ አስቀመጥኳቸው። ይሄንን እንድታዩ ያደረግነው ይሄ መሳሪያ ለጠላት የተዘጋጀ ምናልባት ፋሺስት ጣሊያን ተመልሶ እንዳይመጣ፣ በሀገራችን ችግር እንዳይፈጠር የእኛ መንግስት ይሄን መሳሪያ ከውጭ ገዝቶ አዘጋጅቷል። እናንተ ደግሞ የእናንተ ልጆች እኛ ይሄንን ታጥቀን እያለ እናንተ ደግሞ የከሸፈ ጥይት ከልሳችሁ አንካሴና ጦር ይዛችሁ ከእኛ ጋር ልትገጥሙ ነው ልጆቻችሁ። ለምንድን ነው በእሳት የሚናደዱት? ይሄ እኮ ጥይት አንዱ ቢተኮስ አምስት ሁለት ጋሻ መሬት ያቃጥላል። እህል አያበቅልም። በጣም መጥፎ ጥይት ካላችሁ ይሄን ትልልቅ ጥይት አልኳቸው። አዩ ታዲያ ለዚህ መፍትሄ ቶሎ ብላችሁ ልጆቻችሁን አሁን ገብታችሁ እኔ እስከ እኩለ ሌሊት ላይ እርምጃ ወስዳለሁ። እናንተ ቶሎ ብላችሁ በ1 ሰዓት አምጡልኝ መልስ። ይሄንን ነገር መንግስትን ምረት እንዲጠይቁ ቶሎ ብሎ ይሄ ነገር ከመደረጉ በፊት። እኔ አይደለሁም ምረት የሚሰጠው መንግስት ነው። የመንግስት አካል ደግሞ አሉ እና አስተዳዳሪው አለ፣ የደርግ አባሎቹ አሉ። በዛ በዛ በኩልና የክፍለ ሀገር አስተዳዳሪ፣ አውራጃ አስተዳዳሪ አለ። ቶሎ እርምጃ ውሰዱ እላቸዋለሁ። ይሄን በምልበት ጊዜ እነሱ እሺ እሺ ያሉና እስከ 2 ሰዓት ነው የምጠብቃቸው። መጀመሪያ 1 ብዬ ነበር፣ 2 ሰዓት ሲሉ 2 ሰዓት ተጠብቃለሁ አልኩ። አሁን ሲሉ 2 ሰዓት ያልፋል። እኔም እያለው 2 ሰዓት ካለፋችሁ ሀገር የሚያጠፋ ጨለማው ወደ ብርሃን ለውጬ በዛ ውስጥ ሀገር ያቃጥላል አልኩና እነሱ ሳይመጣ ስድስት የሞርተር ጥይት ወደ ላይ ተኩስ። ስድስቱ በጃንጥላውን ዘርግቶ ሻማው ሲወርድ እነዛ ሰዎች የተባለው ነገር ደርሰልንና ቤተ ክርስቲያን ይገቡና ደወል ይደውሉና ኡ ማለት ይጀምራል። እሺ እስቲ እናዳምጣቸው ስል ታቦት ተሸክሞ መጡ። አይ ድሮም እዚህ ለምን ደረሳችሁ? እኔ እኮ ብያለሁ። አሁን እኔ ምረት መስጠት አልችልም፣ ጊዜ ነው የሚሰጣችሁ። እናንተ ሄዳችሁ ውሳኔ እስከምታገኙ ተኩስ አልከፍትም። ቶሎ ሂዱና ጅጋ ሂዱ፣ ስልክ ደውሉና ምረት ጠይቁ። መንግስት ሄዱ፣ ጅጋ ደረሱ፣ ምረት ጠየቁ። ለእኔ ደግሞ ከዛ ከመንግስት በሬዲዮ ተነገረኝ፣ አንተ ወደ ሰፈር ተመለስ ተባለ። ያን ነገር በዚህ በአንድም ጥይት ሳይተኮስ ያ በጣም አስፈሪ የነበረውን ፈታ። በዚህ ምክንያት በጣም ደስ ይለኛል ሁልጊዜ።
ገርም ሻለቃ እንግዲህ ከዚህ ከፊቼ ተነስቶ ጎጃም ገብቶ የሰራውን ስራ እንዲያው ባጭር ባጭሩ ሰፊ ታሪክ ስለሆነ ከሰዓታችን አንጻር ባጭር ባጭሩ እናንሳ ብዬ ነው።
ይሄ ነው
የተሳተፉበት የሀገሪቱ ጦር ሜዳ ሁሉ የእርስዎ ታሪክ አለ። ስለዚህ ባለው አጋጣሚ ሁሉንም በጥቂቱ እንድናነሳ ነው እና ገርም ሻለቃ በዚህ ተጠናቀቀ። እስኪ ስለ ነበልባል ደግሞ ባጭሩ እናውላ። ነበልባል እንዴት ተቀላቀሉ? ከነበልባል ጋር የነበረው ቆይታ ባጭሩ ምን ይመስል ነበር ጌታዬ?
ከነበልባል ልክ ከዚህ ከጎጃሙ ተመልሼ ናሴ ውስጥ ነው የተመለስኩት ወደ ወሎታ። ወዲያውኑ ነበልባል ሰልጥኖ አሰልጣኝ አዛዥ የሚሆኑ ይመልመሉ ተብለን ወደ 30 የምንሆነው መኮንኖች ተመርጠናል። አብዛኛው ያነ ጊዜ ሁላችንም ሻለቃ ነው ማዕረጋችን። አሁን ስንሄድ አዋሽ አርባ ገባ። አዋሽ አርባ እንደገባን እስራኤሎች በ official ሳይሆን በድብቅ መጡ። መንግስት አስገብቷቸው እነሱ ናቸው 3 ወር አሰማሩ። በጣም ጸረ ሽፍታ ውጊያ ነው የሚባለው። የጸረ ሽፍታ ውጊያ ነው የሰለጠንነው። በጣም የአካል ጥንካሬ የሚጠይቅ ነው። ጠዋት 10 ኪሎ ሜትር ወደዛ እንሄዳለን። ልምምድ ስናደርግ እንውላለን። 10 ኪሎ ሜትር ደግሞ ምሳችን ለመምጣት እንበላለን። ምሳ በልተን ደግሞ እንደገና ለማታ ትምህርት 10 ኪሎ ሜትር ወደዛ እንሄዳለን። እንደገና ደግሞ እሱን ስንጨርስ 10 ኪሎ ሜትር ወደ ሰፈር እንመለሳለን። በቀን 40 ኪሎ ሜትር ነው።
በጣም አድካሚ የሆነ ስልጠና አሰለጠኑ ለ3 ወር። ከዛ በኋላ ሻለቃ አዛዥ ከሚሆኑ ሰዎች ሻለቃ አዛዥ ሆን፣ ሌሎች ደግሞ ምክትል ሻለቃ አዛዥ ሆኑ። ይሄንን ሲደረግ እንደየ seniority አንደኛ 201 ማለት senior ሆነ ከመካከላችን አሁን ብርጌድ ጀነራል ጌታነህ ኃይሌ ነው። እሱ የአንደኛ ሆነ። በ seniority ስንመጣ 10 ነው። እኔ ሰባተኛ 207 ሻለቃ አዛዥ ሆንኩ። ድልድል ሲደረግ ደግሞ ለእኔና አሁን ጓደኛ አሁን በቅርብ ጊዜ ሞተ በቀለ ገቢ የሚባል እሱና እኔ ሁለት ሻለቃ ወስደን ፊቼ እንድንሰለጥን፣ ፊቼም ስንገባ አሰልጣኙ እስራኤሎች ከኛ ጋር ተመደቡ። ፊቼ እያሰለጠን ነሐሴ ውስጥ ይህን ጦር ይዘን ወደ ትግራይ እንድንገባ ታዘዝ። ከዛ በኋላ ነሐሴ በዚህ በዳባት በኩል አድርገን ሊማሊሞ በኩል አቋርጠን ሽሬ ገባን።
በጎንደር።
በጎንደር ሽሬ ገባን። የፍልሰታ ጾምም እንደ ጎንደር ነው የያዝነው መዘዞ ላይ። ከዛ እዛ ገብተን አሁን ስንል የአዲ ገብሬላው ጽምብላ ወረዳ ውስጥ እንደገና ኢዲዩ እንቅስቃሴ ያደርጋል። አዛዣችን አሉ፣ አሁን በሕይወት ያሉ፣ ያኔ 20ኛ ብርጌድ አዛዥ ይባላሉ። ኮሎኔል ተሾመ አበበ የሚባሉ አሉ፣ አሁን በሕይወት አሉ። እሳቸው አዛዣችን በቀለ ገቢና የኔ ሁለት ሻለቆች ነው ያለው። እኔ ደርሰኝ ወደዛ እና ያን ጦርን አሰሳ ሳደርግ የክዳ ንብረት ነው 16 ተጋጨ፣ ተኩስ ተተኮስ እና ወደ ብዙ መሳሪያ ማድረግ ናቸው። እነሱም ሸሹ። ብዙ ውጊያ ይሄን አይደለም፣ ቀላል ነው። መሳሪያ ማድረግ ናቸው። ከዛ በኋላ ደግሞ አክሱም ህወሓት ያን ገና መቋቋሙ ነው። ባንክ ቤት ሊዘርፍ የአክሱም ተብሎ ተነገረን። ሌሊቱኑ ሄጄ ሳይዘረፍ ባንኩ እዛ አክሱም ደረስ። ከዛ ደግሞ አንድ ወር ተቀመጥ። እዛ እንዳለን ይሄ የኔ 207 በአስቸኳይ ወደ አስመራ እንዲሄድ ይባላል። ወደ አስመራ ገባው። እዛ ሲገባ ናቅፋ ለመዝመት ነበር እና ናቅፋ ከኛ በፊት የገባው አንድ ነበልባል ሻለቃ 204 እና 206 የሚባል የታጠቅነው መሳሪያ እስራኤሎች ያስታጠቁን ከአረቦች የተማረኩት መሳሪያ ነው።
በ6 ቀን ጦርነት።
አይጎርስም ጥይት እንዲህ ስትል እጅ ያስይዛል። ኋላ እንዴት እንደዚህ ይህን ይዘ ወደ ናቅፋ እንዘምታለን የሚል ቀድሞ ጥያቄ ይነሳል። በዚህ ምክንያት የእኛ ምሽግ ከፈጥኖ ደራሽ ከፖሊስ ማለት ነው በጀነራል ለሜሳ በዳኔ የሚመራ የእሳቸውን ጦር ከነሱ ተረከም። እነሱ ወደ ናቅፋ ዘመቻ ከምሽጉን ለቆ ለእኛ ይወጣሉ። እዛ እንደጠበቅን ከዛ የዛም አሰሳ አልተሳካም፣ ናቅፋም አልተለቀቀም። ያ እንደቀጠለ እኔ ማይነፊና አስመራ፣ በለዛ፣ ንፋሲ፣ አዲዳሮ አውሮፕላን ማረፊያ የኔ ጦር ነው የሚጠብቀው። አንዳንድ ጊዜ ደግሞ ምጽዋ አጀባ ጦሩን ሄዶ ይነቃነቃል። እኔም አንዴ ማይነፊ አንዴ ወደ ላይ ወዲህ የሆንኩ ጦሬን ይቆጣጠራሉ። በመካከል አንድ ቀን ቴሌግራም ይመጣል በመርዳሳ አሁን ለሚመጣው ለሻለቃ አበበ አሰረክበ በዛሬው ቀን አዲስ አበባ ገብተህ አብዮታዊ ዘመቻ መምሪያ ሪፖርት አድርግልኝ። ይሄ ግንቦት 8 ነው እና ግንቦት 8 እኔ ሄሊኮፕተሩ መጣ፣ እሱም ከአዲስ አበባ መጣ። አበበ አስረከብ ጊዜ የለም ይሄ ንብረትም አብዬ ሳላስረክብ በሄሊኮፕተር አስመራ ደርሳለሁ። አስመራ ስደርስ ቦይንግ እገባለሁ፣ በእሱ አዲስ አበባ ደርሳለሁ። አዲስ አበባ ስደርስ መርቸዲስ መኪና ቆሞ ይጠብቀኛል። እሱ ብሔራዊ አብዮታዊ ዘመቻ ያን ጊዜ ደግሞ የኢህአፓ እንትን በጣም የተጧጧፈ ጊዜ እና ሰውን ይገላሉ ተብሎ በጣም የሚፈራ ነው። እኔ እንደዚህ ጠብቆኝ ነው የወሰዱኝ። ከዛ ወሰዱኝ። አንተ አሁን ገዝሙን በዛወርቅ እሱ ነበር የሜካናይዝድ አዛዥ፣ እሱ ቆስሏል። በሱ ቦታ አንተ ነው የምትዘምተው። ለዚህ ነው የመጣን። አንተ አሁን የትም አትሄድም። ጊዮን ሆቴል መኝታ ቦታ ተይዞልሃል። ከተማው እንደዚህ አስፈሪ ነው፣ ወደ ውጭ አትውጣ። አልጋ ላይ ቆን። ጠዋት በ12 ሹፌር መጥቶ ይወስዳል። ወደ ጎንደር ትሄዳለህ። ለጀነራል ያኔ ኮሎኔል ነው ለሌተናል ኮሎኔል ኋላ ሜጀር ጀነራል ዘውዴ ገብረየስ ሪፖርት ታደርጋለህ አሉኝ። እሺ አልኩ። እውነትም ጠዋት ወስደው እኔ ጎንደር ወረድኩ። ጎንደር ሲሄድ እነ ጀነራል ዘውዴ ገብረየስ፣ ጀነራል ጌታቸው ገዳሙ፣ ኮሎኔል ጌታቸው ባልቻ፣ ኮሎኔል አባተ ያለው፣ ኮሎኔል መስፍን አሰፋ እነዚህ ሰዎች ኤርፖርት ተቀበሉ። ከቀጥታ ወደ እንትን ወሰዱን። ተራራ ሆቴል የሚባል አለ። እዛ ሄድን፣ ምሳ በላን። ከዛ እዛ ምሳ በላን። ኋላ እኔ ጦሬን ለመጎብኘት ሄድኩ። ከጦሬ ጋር ተዋወቅኩ። ምን ችግር አለ? እንደ ነገ ነው የምንለው። ዛሬ ግንቦት 9 ነው። ግንቦት 8 ከዛ ነው የመጣሁት ስል ጊዜ 69 ግንቦት።
መቼ ዓመተ ምህረት ማለት ነው? 69
እና እኛ እኮ መሳሪያውን ዝግጁ አይደለንም አለ አንዱ። ሌሎቹ ዝግጁ ነን አለ፣ ፈርቶም ይሆናል። አንዱ ግን ዝግጁ አይደለንም አለ። ምንድነው ዝግጁ ያልሆናችሁበት አልኩት። መሳሪያ እኮ ተማርን እንጂ እኮ አልተኮስንበትም አለ። ለምን አልኳት። ጥይት ያልቃል ተብሎ የጥይት እጥረት ያጋጥመናል ብሎ አልተኮስንም እኮ፣ እንደው መሳሪያን ፈተን ምኑን አወቅን እንጂ ሲተኩስ እኮ ምን እንደሚመታ ምን እንደሚያደርግ እኮ አላወቅንም አለ። እኔም ደነገጥኩ። እንዴ ይሄማ አይሆንም አሉ። አልተኮሳችሁም? አልተኮ ሁላችሁም? አዎ። ኮሎኔል አባተ ያለው ምክትልህ ነው ተመድቧል፣ እዛ ነው ያለው። አልተኮሳችሁም? አልተኮስ። ለምን? አይ basic load ጥይት ይጎላል ተብሎ ሳይፈቅዱልን ይቀርባል። ቀጥታ ጀነራል ዘውዴ ጋር ሄድኩ። ያን ልጥራ ኮረ ጌታ ጦሩ እንደዚህ ነው። እኔ ይህን ጦር ሳይተኩስ ይዤ አልሄድም፣ ነገ ተነቃነቅ የተባለውን አሉ። አይ ከ chief of staff ኡ ነው ጥብቅ ትእዛዝ የመጣ፣ ፕሬዚደንቱም የሊቀመንበር መንግስቱ ኃይለማርያም ትእዛዝ ነው። ስለዚህ ግድ መሄድ አለባቸው እንጂ አንተኩስ። ጌታ እኔ በምንም አይነት የፈለገውን እንጂ ይህን ጦር ጥይቱን በታጠቀው መሳሪያ ሳይተኩስ ሳይለማመድ ይዣለሁ። የነገ ቀን ብቻ ይፈቅድልኝ፣ ሁሉንም በአንድ ቀን አስተኩሳል። ከዛ በኋላ ነው የምነቃነቀው አሉ። ጠየቁ። ጀነራል ግዛው በላይነህ ነው መርዳሳ እንዲህ ያለ አልሄድም ብለዋልና አሉ። ሲያስቡ እውነት ነው እንዴ፣ ይሄማ መንግስቱ ጋር ይደርሳል። ይሄማ ጦር እንዴት ሳይተኩስ ይዛችሁ እናንተስ አብዳችኋል። ለምንድን ነው ከ basic load ይጎላል ብለን ነው እንዴ? ገና ነገ ውጊያ ሲገጥማቸው መተኮሳቸው ይቀራል። መተኮስ አለበት። የተወሰነ ጥይት ፍቀዱለት ተባለ። ጥይት ተፈቀደልኝ። ከዛ እኔ ሁሉንም አስተኩሱና ጠዋት ይዤ ሄድኩ። ከዛ ወደ ተክል ድንጋይ ደረስን። ተክል ድንጋይ ስንደርስ እዛ ከመድረሳችን በፊት ኮሎኔል ማን ነበሩ አስተዳዳሪ የሆኑት?
የት አስተዳዳሪ ነበሩ?
ጎንደር።
ከሻለቃ መላኩ በፊት?
በፊት ወልዱ ነው። የዶክተር እንትና ወንድም ናቸው። ዶክተር ማን ነው መዘጋጃ ቤት ኃላፊ ነበሩ። ማን ነው ዶክተር ማን ነው?
መዘጋጃ ቤት
አንድ ቦታ ኃላፊ ነበሩ። ዶክተር የአንደኛ ጸሐፊ ነበሩ ኤርትራ።
ተፈራ ወንዴ።
ተፈራ ማን ነው?
ኮሎኔል እምሩ ወንዴ።
እምሩ ወንዴ።
ኮሎኔል እምሩ ወንዴ።
እምሩ ወንዴ ቤት ይጋብዙናል። እምሩ ወንዴና ደግሞ ነጋ ተገኘ ደግሞ አንድ ኮርስ።
በዚህ ላይ አንድ ሀገር ልጆች ናቸው።
አንድ ሀገር ልጆች ናቸው። እሳቸው ደግሞ በዛ ተሰልፈው ሂዱነት እኛን ይወጋሉ። እነ መንገሻ ስዩም ከዛው አሉ። እነሱ ናቸው እኛን ጋበዙን። ቤተ መንግስት ግብዣው ላይ ተገኘን። በጣም የሚያስፈራ እግዚአብሔር ከእናንተ ጋር ይሁን። መቼም እነዚህ ሰው እንደው በጣም በጣም መጥፎ ነው የህዝብ ተኩሶ ደግሞ አይስትም ይሉና በጣም ኃይለኛ የሆነ ፕሮፓጋንዳ ፍርሃት የሚለቅ እግዚአብሔር ከእናንተ ጋር ይሁን ምናምን አሉ፣ አበዙ። እሳቸው በጣም ይሄንን ነገር አሉ። እንደምንም ያቺ የቀረበልንን እንደምንም በልተን ወደ ቤታችንን በማግስቱ ነው የምንንቀሳቀስ። ኋላ በጣም ቦታውም ኃይለኛ ነው። ህዝቡ በተለይ አርማጭሆ ህዝብ እኮ ጎን ለጎን አይሄድም፣ ፊትና ኋላ አይሄድም። ወንድማሞቹ እንኳን ጎን ለጎን ነው የሚሄድ እና ስለዚህ እዛ ውስጥ እኮ ነው የምትገቡት እናንተ ያሉ ፈራን። ከዛ በኋላ ተክል ድንጋይ እንደደረስ ውጊያ እዛ ተደርጎ ሌሎች እዛ ቦታ ድል ሆኗል። እኔ አሁንም ሌላ ጥያቄ ያቀረብኩ ለዘውዴ ጌታ ያሉ እኛ አሁን ነገ ሙሴ ባምቢስ ነው የሚጠብቀን፣ ጫካ ነው። ይሄን አካባቢውን ሳናጠና ግራ ቀኙ ምን እንደሚመስል ነገ እኔ ጦር ይዤ አልገባም። የአንድ ቀን ስጡኝና ቀኑ ሚካኤል ነው። የዚህን ቀን ስጡኝና አካባቢውን ቃኝተን ለቦታው የኮድ ሰጥተን ከዛ በኋላ ነው ውጊያ። ኧረ እንዴት እንደገና አይሆንም አሉ። ጌታ ይሄ ነው እኔ የምለው ይሄ ነው። ዝም ብለን እንደው እጃችንን ለምንድን ነው የምንሰጠው? አላደርግም አልኩ። እሳቸው አሁንም ጠየቁ። ለምን ቆምክ ለማለት እንደ እሺ ያሉና ፈቀዱ። ከላይ ጥናት አደረግ። ጥሩ ዘመቻ መኮንን ነበረኝ፣ መስፍን አሰፋ የሚባል 9ኛ አካዳሚ ምሩቅ ነው። ጎበዝ ነው፣ በጣም ወታደር ነው። እሱ ጋር በደንብ አድርገን ኮድ ሰጠን፣ በካርታችን ላይ አስጠብቀን ከዛ በኋላ አዳ ውጊያ ጀመር። እውነትም እንደተባለ ሙሴ ባምቢስ ላይ ገጠሙ። ሲገጥሙን እኛ አጥንተናል። አሁን ሌላ አንነጋገርም፣ የሚጠለፍ ሬዲዮ የለም። A እንላለን፣ B እንላለን፣ ግራ ይቀኛ ምንም እንደሚያደርግ ያ ነገር ሲደርሰው አዛዩ ያው በአጭር ጊዜ ውጪያችን አሸንፈን እኛ ወጣ። እንዲህ ስንል ግንቦት 11 የጀመርነው ሰኔ 4 ቀን ሁመራ ገባ። ሁመራ ከመግባታችን ደግሞ ሌላ ችግር ፈጠረ። ያው መንገድ ሁሉንም ጫካውን ጋራውን ጨርሰን ሮሃ ሜዳ ወደ እንትንነት ስንቀርብ ውሃ ከፊት ለፊታችን 3 ኪሎ ሜትር ላይ ነው ያለው። ውሃም ጋር ሳንደርስ አንድ ትእዛዝ ከላይ ይመጣል። ይሄ መቼ ነው? ግንቦት 30 ነው የሚመጣው። አሁን እናንተ የሚቀጥለው ሜዳ ለእናንተ መጥፎ ነው። ባላችሁበት ላይ ቆማችሁ ምሽግ ሰርታችሁ የአውሮፕላን ማሳረፊያ ቦታ አዘጋጅታችሁ ሚሊሺያ ተመርቆ እስከሚመጣ ድረስ ጠብቁ የሚል ትእዛዝ ይመጣና ጀነራል ዘውዴ ያዙናል። መጀመሪያ ማታ ተቀበልኩ፣ ግን ሌሊት መተኛት አልቻልኩ። በጣም እንትን አለኝና ሌሊቱን ሄጄ መስፍን አሰፋን አባቴ ነው ያለውን ቀሰቀስኳቸው። ምንድን ነው ዘውዴ ምን ማለታቸው ነው? እኛ ሁሉንም ጨርሰን ሜዳ ላይ ከደረስን በኋላ እዚህ ቆማችሁ አውሮፕላን ሜዳ እየሰራችሁ ሚሊሻ ሰልጥኖ እስከሚመጣ ድረስ ጠብቁን የምነው ምን ሆነን ነው? አስቸጋሪ ቦታ ጨርሰን መጥተናል። ምን አቆመን ለሜዳ ላይ ነው? እኔ ያን ቆም ሄጄ ጠዋት እንጠይቃለሁ፣ ሀሳቤን ደግፉኝ አልኳቸው። እሺ ተባልን፣ ገባን፣ ጠየቅናቸው፣ አሳመንናቸው። አሁንም ላይ ጠየቁ። እሺ ቀጥሎ አሉ። ጠዋት እኛ ጥንትል ለካ እነሱ እኛ እዛ መቆማችን ጥናት የሚያደርጉ ሰዎች መጡ። Military አንዱ ከአካዳሚ ምሩቅ ነው፣ አንዱ ከፖሊስ ኮሌጅ ምሩቅ ነው። ሲመርቁን እኛ በአሰሳ ሄደናል። ያኛው ሲሮጥ ራሱን አጠፋ። ያኛውን አንዱን የፖሊሱን ያዝ ነው። ለካ እነሱ ጥናት አድርጎ የእኛን እዛ አፍኖ ሊይዙ ነው። ከዛ በኋላ እኛ ጉዞ አድርገን ያለምንም ውጊያ ያለምንም እንትን ሁመራ ገባን ሰኔ 4። እና ያ ነገር አሁን ስታየው አሻጥር ነው። እኛ እጅ እንድንሰጥ ነው፣ እንድንከበብ ነው እዛ የተደረገው። ግን ማን እንዳደረገ አናውቀውም።
አያይዘው እንዲያነሱት ብዬ ነው። መቼም ሰዓት እንዳያንሰን ታሪኮቹን አብረን እያነሳን እንሂድ። ከሁመራው ጋር በተያያዘ እንግዲህ የልጅነት ታሪክ ነው። እኔ ትንሽ ትንሽ ትዝ የሚለኝ በክፍሉ ውስጥ እንደነበሩ አውቃለሁ። እርስዎ እዛ ውጊያ ላይ ይሳተፉ አይሳተፉ እርግጠኛ አይደለሁም። በተለይ ገስጥ የሚባል ጦር ነበር። ገስጥ የሚባል ጦር ጋይንት አውራጃ የሚባል አካባቢ ለውጊያ መጥቶ ነበር። የመጣበትም ምክንያት ምንድነው? በወቅቱ የጎንደር አስተዳዳሪ የነበሩት በዛብህ ገብሬ ይባላሉ የሞቱት። እሳቸው ጋይንት አውራጃ ከሚባለው ቦታ ግራዝማች አድማሱ በላይ የሚባሉ የጎበዝ አለቃ በወቅቱ የኢዲዩን ዓላማ ያራምዳሉ ይባል ነበር። የሀገራቸውን አካባቢ ገበሬ አስተባብረው ውጊያ ይጀምራሉ። ውጊያ ጀምረው ከጋይንት 55 ወይም 60 ኪሎ ሜትር የሚሆን ርቀት ላይ ጋሳኝ የምትባል ትንሽ ቦታ ከፍተኛ ውጊያ ይደረጋል። በወቅቱ አቶ በዛብህ ገብሬ ወታደር ይዘው ገስጥ ጦርን ይዘው እዛ ጦርነት ላይ ይሳተፋሉ፣ ይሰዋሉ በጦርነቱ መሀል። እና ያኔ የመጣው የገስጥ ጦር 9ኛ ሻለቃ ነበር የሚል በተባራሪ የሰማሁት ታሪክ አለ። ግን የልጅነት ታሪክ ነው። እና ያኔ ጦሩ ሲመጣ እንዲያውም የአካባቢው ገበሬ የደርግ ነው እንግዲህ ያኔ ለውጥ ስለነበር እያረበረበ እያረበረበ የደርጉ መኪና ጋሳይ ላይ ከረመ እያለ ይጨፍር ነበርና በግራዝማች አድማሱ የበላይነት ጦርነቱ ተጠናቀቀ። በእርግጥ ከዛ በኋላ ጦሩ ተመልሶ እንደገና ራሱን አጠናክሮ አካባቢው መቆጣጠር ችሏልና በዛው ውጊያ ወቅት ተሳታፊ ነበሩ ወይ? እንግዲህ እኔ በልጅነት የሰማሁት ታሪክ ከገስጥ ጦር ጋር በተለይ 9ኛ ሻለቃ እዛ አካባቢ መጥቶ እንደተዋጋ ሰማ ነበር። እስኪ የገስጥ ነው የሚያወሩኝ።
እውነት ነው። ይሄ ነገር እንዴት መሰለ፣ 9ኛ ሜካናይዝድ ሻለቃ ግማሹ ወደዛ ውጊያ መጣ። 9ኛ ሜካናይዝድ ሻለቃ የሚያሰኘው ከዘውዴ ገብረየስ ቀጥሎ ነው። ዘውዴ ገብረየስ የዛ የሻለቃው ምክትል አዛዥ ነበረ። የጀነራል አበበ ገብረየስ አዛዥ በነበሩ፣ ዘውዴ ደግሞ ምክትል ነው። እኔ የዛ ጦር ዘመቻና ትምህርት መኮንን ነበሩ። ገዝሙ የቆሰለው የዛ ብርጌድ የዛ ሻለቃ አንዱ ሻምበል አዛዥ ነበር። ሻምበል ነበር ያኔ ኮሎኔል መስፍን አሰፋ። የዛን ጊዜ እኔ ከዛ ቦታ ከተነሳው በኋላ የዘመቻ መኮንን ነበር። የታንክ ጠጋኝም የተወሰኑ ጦር ከዛ ከ9ኛ ላይ ተወስደዋል። አሁን ተወስደው ግማሹ ከመድፈኛ ተወስደው፣ ሁለተኛ ደግሞ አንድ ነበልባል ሻለቃ 205 የሚባል በበቀለ ገቢ የሚመራ እሱ ደግሞ እንዳለ ከትግራይ ወደዚህ መጥተዋል። ይሄም ውጋም የተካፈለው የተባለው ውጋ በዚህ ምክንያት 9ኛ መጣ የምንባለው ለዚህ ነው። የተወሰነ ጦር መጥቷል። የኔ ጦር የነበረው 99ኛ፣ ተመልከት፣ 9ኛ ነው ያኛው ስም ተሰጠው፣ ከኔ በፊት ነው የተሰጠው። ግን 99ኛ ሜካናይዝድ ሻለቃ ቀዳሚ ነው። እኔ ከዛ ጀምሬ ከጎንደር ድንግ ብትመጣ ከሚባለው ተነስቼ ሁመራ እስከሚገባ ድረስ ቀዳሚ ምሽግ ሰባሪ እኔ ነኝ። ያንን ማንን ይሄን ጦር ይዤ ነው። ሌሎች ደግሞ ይሄ 205 ከኋላ ደጀን አንዳንድ ሻምበል ለእኔ ይደርባል። ሁለተኛ ደግሞ የአራተኛ መድፈኛ ሻለቃ በሜጀር ጀነራል ጌታቸው ገዳሙ የሚመራ፣ እሱ ደግሞ ትልልቅ መድፎች ያሉት 12፣ እሱ ደግሞ ለጠቅላላ የተኩስ እርዳታ ለእኛ የሚሰጥ ነው። በዚህ እንደዛ ሆነን ነው ሁመራ የገባ ነው። ስለዚህ ሙሉ በሙሉ ባይሆን ግን የተባለው እውነታነት አለው የዘጠነኛ ስለመሆኑ።
አዎ፣ ገስጥ እዛ መጥቶ ተዋግቷል። እንዲያው ከዚሁ ከ69 ሳንወጣ ጌታዬ፣ በዚህ አጋጣሚ ቅድም እንዳነሳሁት በክፍል አንድም ታሪከኛነቶት የሚገርመኛል በግሌ። ምክንያቱም አሁን 69ን ስናነሳ በኢትዮጵያ ብሔራዊ በዓላችን እንዲያው በአግባቡ ተከብሯል አልተከበረም ሊያጨቃጭቀን ይችላል። በተለይ በእኔ ዘመን የእኔ ዘመን አድዋ ነው፣ የካራማራ ጦርነት ማለት ነው። ስለዚህ እርስዎ እድለኛ ምንዎት ያልኩት ለዚህ ነው። ኢትዮጵያ ቅድም አንስተናል፣ በ1956 በተለይ በነበረው ያ ውጊያ ላይ ተሳትፎ ነበሩት። እንደገና በ1969 የዚችን ሀገር ሕልውና ለማስከበር ተሳታፊ ነበሩ። እንግዲህ ወቅቱ ሚያዝያ ላይ ኮሎኔል መንግስቱ ጥሪ ያደረጉ፣ ሚሊሻ ከተተ፣ በርካታ መኮንኖች በአሰልጣኝነት ተሳትፈዋል። በተለይ በመፈንቅለ መንግስቱ ያለቁት ብዙዎቹ ያኔ ኮሎኔል ነበሩ እና ታጠቅ ጦር ሰፈር ገብተው እነ ቁምላቸው ደጀኔ እና አበራ አበበ፣ ኮሎኔል ጎሹ ወልዴን ጨምሮ የተለያዩ ሰዎች ተሳትፎ ነበራቸው። በዛን ወቅት ጌታዬ የት ነበሩ? እስኪ አጠቃላይ ስለ ጦርነቱ ከመጀመሩ እስከ መጨረሻ ያለውን ደግሞ ባጭር እናንሳ፣ ታሪካዊ ነገር ስለሆነ።
ፕሬዚደንት ሚያዝያ 4 ቀን ሀገሪ ተደፍራለች፣ ተነስ ታጠቅ ዝመት ብሎ ተናግሮ ሰራዊቱ የገበሬ ሰራዊት እንዲገባ ሲከተት እኔ ያኔ አስመራ ማይነፊ እና በሌላ ቦታ ነበር።
ኮሎኔል መንግስቱ ኃይለማርያም አዋጅ
ከዛ በቀጥታ በግንቦት ወር ደግሞ ተነስቼ ለገስጥ አዛዥነት መጣሁ። አሁን ያ ሰራዊት ታጠቅ ጦር ሰፈር ከቶ ሰልጥኖ እንደገና ሰኔ 18 ሰልፍ የሰልፍ የውጊያ ዝግጁነቱን ለኢትዮጵያ ሕዝብ ለማሳየት ሲወጣ አሁንም እኔ ገስጥን ይዤ ሁመራ ነው ያለው። አሁን ጊዜ በ18 ከመሆኑ በፊት ጀነራል ዘውዴ ገብረየስ በአስቸኳይ ይጠሩና ይወሰዳሉ ወደ ሌላ ግዳጅ በዚህ በሶማሌ ወረራ ምክንያት። እንደገና የጀነራል ጌታቸው ገዳሙ፣ አሁን ጌታቸው ገዳሙ በሕይወት አሉ። እሳቸው የሚመሩት መድፈኛ በአስቸኳይ እንዲመጣ ከድሬዳዋ ነው መጣውና ወደ ድሬዳዋን ለመዛ ግንባር እንዲመለስ ጥሪ ይመጣል። ሐምሌ 25 ቀን ያን ጦር ይዞ ንቅናቄ ወደኋላ ሄደ። በጣም መሬቱ አስቸጋሪ ስለሆነ ጭቃው ምኑ ክረምት ነው አያስኬድም። ብዙ ረዥም ጊዜ ነው የፈጀበት። እኔ ደግሞ አሁን ጦሩ እየቀነሰ ሲሄድ የሁመራ ኤርፖርት ሻባና ጀባ እና በአውሮፕላን መሄዳችን በጥይት መደብደብ ጀመሩ። ይህንን የሚቋቋምበትን ነገር አለ። ለጀነራል ከፈለኝ እንደው ተመጣጣኝ መሳሪያ እንዲላክልኝ ብዬ ስጠይቃቸው ነሐሴ 8 አንተን እዚህ እንፈልጋለንና መሳሪያው እንነጋገራለን ቶሎ ብለህ ና አሉኝ። እኔ አውሮፕላን ተሳፍሬ አስመራ ሄድኩና ማታ አዲስ አበባ ገባውና በ9 እሳቸው ጋር ይቀርባል። ሲቀርብ ጀነራል ከፈለኝ መርዳሳ አንተ ጅጅጋ ተፈልገሃል፣ ጅጅጋ ተፈልገሃል፣ የተፈለክበትም አንደኛ ታንክ ሻለቃ አዛዥ ሆነ እዛ ግንባር እንድትዋጋ ሀገራችን በመጥፎ ሁኔታ ነው ያለችው አሉ። እሺ አልኳቸው። ሌላ እርግጥ በሽተኛ ነህ ቢሆንም እሄዳለሁ። ተነስቼ ሲሄድ አውሮፕላኑ ድሬዳዋ ለማረፍ አልቻለም። በከፍተኛ ደረጃ ነሐሴ 10 ጅጅጋን ለመያዝ ከፍተኛ ውጊያ እያደረጉ ነበር እና የድሬዳዋም ተሟሙቶ ወዛደሩ ምንም ነገር ሳይቀር ህዝቡና ጦሩ ተባብረው አንድ ነበልባል 16ኛ ሻለቃ በከበደ አየለ የሚመራ ጀግና አዛዥ የፖሊስ መኮንን ነው። እዛ መስዋዕትነት የከፈሉ ተረባርቦ ድሬዳዋን አለ። እኛ አውሮፕላኑ ማረፊያ ስላጣ ነው ተመለስ። በሚቀጥለውም ሄድኩ፣ ድሬዳዋ ወረድኩ። ከዛ ጅጅጋ ሄድኩ። ሲሄድ የታንከኛ ሻለቃ አዛዥ ይሆናል የአንደኛ ተባለው ይቀርና የብርጌዱ ዘመቻ መኮንን ሆኜ እመደባለሁ። እዛ የነበረው ኃይሌ ተስፋ ሚካኤል ይባላል። አሁን ዛሬ በህይወት የለም፣ ሌተና ኮሎኔል ነው። እኔ ሻለቃ ነኝ። የዚህ የዘመቻ አስተባባሪ ሆኜ እንደተመደብኩ የ33ኛ ታንክ ሻለቃ አዛዥ እና ዘመቻ መኮንን ይሞታል። ሲሞቱ አሁን ምርጫ የለም። ከዛ ተነስቼ የዛ ጦር አዛዥ በአሮሬሳ ቶጎጫሌ ግን ከዛ በኋላ መስከረም 1 ነው የቆሰልኩት። እስከዛ ድረስ የመጣውን ጠላት ወረራውን ለመቀልበስ ከፍተኛ መስዋዕት የከፈልን ነው። በዚህን ጊዜ ነው መንግስቱ ኃይለማርያም በተኩስ መካከል መጥተው ጅጅጋ ደርሰው ጅጅጋ የመጡት ነሐሴ 27 ነው። በብርጌድ ጠቅላይ ሰፈር ተገኝተው የውጊያ አመራር ሰጥተው ተስፋዬ ገብረ ኪዳንን እዛው ግንባር ሆኖ ዘመቻውን እንዲያስተባብር፣ መስፍን ገብረ ቃል የሱ ረዳት እንዲሆን፣ ደመቀ ማንጃም በሎጂስቲክ በኩል እዛ እንዲሆን፣ እኛ በሱ ስር እንድንሆን፣ የሶስተኛ ክፍለ ጦር አዛዥ የነበሩ ደግሞ አበበ ገብረየስ ነበሩ። እሳቸው ተነስተው እሼቱ መኮንን የሚባሉ ያኔ ኮሎኔል ናቸው፣ ኋላ ብርጌድ ጀነራል ደርሰዋል። የሶስተኛ ክፍለ ጦር አዛዥ እንዲሆኑ፣ ኃይሌ ተስፋ ሚካኤልም ተነስተው ሌተና ኮሎኔል ይልማ ግዛው ኋላ ብርጌድ ጀነራል የሆኑ ናቅፋ ላይ የሞቱት እሳቸው የአስረኛ ሜካናይዝድ ክፍለ ጦር አዛዥ አድርገው እዛ መደቡ። ከዛ በኋላ ጥሩ ውጊያ እያካሄድን እያለን ጳጉሜ 4 ቀን ከሰዓት በኋላ ወደ 10 ሰዓት ቦምብ ጣይ አውሮፕላን መጥቶ ጅጅጋ ጦር ሰፈር ሜዳ ላይ ጥሎ ይሄዳል። ፈርቶ ነው። ከዛ በኋላ ሌሊቱ ውጊያ ተጀመረ። ግማሹ ጦሩ ያነ ትንሽ ችግር አለ። ምክንያቱ ለጦሩ ትእዛዝ የሚሰጡ አሉ፣ የጸረ አብዮተኞች የሚባሉ ሂድ ልቀቅ፣ እንዲህ ሂድ የሚባሉ አለ። ጦሩን በትክክል ማዘዝ አይቻልም። በእነሱ ንቅናቄ ጅጅጋ ለቀን ሰው ሄደዋል እና የቃኝ ሻምበል አዛዥ ማሞ ወልደ ትንሳኤ ይባላል። ሻምበል ነበር እሱ። እኔና ኮሎኔል ሻለቃ ታደሰ የሚባል ታደሰ ወልደ ጊዮርጊስና እኔ ለካ ወደ ኋላ ቀር እኔ የታንከኛ አዛዥ ሆኜ እናንተ ምንድን ነው እዚህ የምትቀሩ? ሌላ እኮ ሄደዋል። እናንተ ብቻ ነቱ ልቀቁት አለ ነገረን። እኛም ለቀን ካራማራ ላይ ሄድ። ካራማራ ላይ ስንሄድ የጎህ ማጥቃት ተስፋዬ ትእዛዝ ሰጠ። አሁን የጌታቸው ገዳሙ የሚመራው መድፈኛ ገብቷል። ማታውኑ ይሄንን ጠላት ወደ ጅጅጋ እኛ ላስለቅቆ ጦር ሰፈሩንና ገርባሳን የያዘውን በጎህ ማጥቃት መስከረም 1 ቀን ውጊያ አድርገን እናስለቅቃለን የሚል የጎህ ማጥቃት ማለት ከሌሊቱ ወይም ከንጋቱ 11 ሰዓት ተኩል ነው የታዘዘው ጦር ግማሹ በ2 ሰዓት ግማሹ በ3 ሰዓት እና አንዱ እንደው ቀደም ብሎ የገባው የሶስተኛ ሻለቃ እግረኛ ሻለቃ ነበር። እሱንም ይሄ ዝም ብሎ በራስ ወዳድነት የገባ ነው ይሉና ከጀርባ ይመቱታል። እሱ እዛ ሞተ። ያ የመልሶ ማጥቃቱ ሳይሳካ ይቀር። መስከረም 2 እኔም መስከረም 1 ቆሰልኩ። መስከረም 2 ወደ እንትን ተወሰድኩ ወደ አደው። አሁን ጦሩ በገዛ ስልጣኑ ካራማራ ማለት ለ10 ዓመት የሚያዋጋ strategic መሬት ነው። ምርጫ አልባ ማለፊያ ነው። አንድ ቦታ ነው ምርጫ የሚያልፍ፣ በጣም ሰፊ ነው ግራና ቀኝ። እሱን ጦሩ በራሱ ፍቃድ እየለቀቀ ወደ ቆሬ ሄደ። እኔም ከዛ በስንት መከራ በጀነራል ጌታቸው ገዳሙ አጃቢዎች ብርታት ሄሊኮፕተር ሲመጣ እንደው እዛ ውስጥ ወርውሮ አስገቡኝ። ወደ ድሬዳዋ ወሰደኝ። ከዛ በኋላ ለ5 ወር በጀሶ ታስረው 5 ወር ተኩል ላይ ነው ጀሶ የተባለው። በዚህ ምክንያት ጅጅጋ ላይ የመጀመሪያው ውጊያ በሚገባ ተሳትፋለሁ። መልሶ ማጥቃት ተደርጎ ግን ካራማራ በሚያዝበት ጊዜ እኔ አልነበርኩም። ታሪኩን ነው የማውቀው እንጂ እኔ
ከፍተኛ መስዋዕትነት ተከፍሏል። በዛ ውጊያ በርካታ ኢትዮጵያውያን ሀገራችን በነጻነት እንድትኮራ መስዋዕትነት ከፍለዋል፣ እርስዎን ጨምሮ። ስለዚህ ይሄ ድል ሁሌ የምንኮራበት ድል ነው። የእኛ ዘመን አድዋ ነው ማለት ይቻላል የካራማራ ድል። ኮሎኔል መንግስቱ ኃይለማርያምም ከፍተኛ አስተዋጽኦ ነበራቸው በዛ ውጊያ ይባላል። እንዲያው ጌታዬ ለጊዜው እዚህ ላይ ክፍል ሁለትን እንያዘውና ክፍል ሶስት ደግሞ ተያያዥ ጉዳዮችን ይዤ ወደ ሰሜን አብረን እንሄዳለን። ደግሞ ተመልካቾቻችን እየተከታተላችሁ ያላችሁት ልዩ ዝግጅታችን ነው። ከሜጀር ጄኔራል መርዳሳ ሌሌሳ ህይወትና የውጊያ ውሎች ጋር በተያያዘ ቆይታ እያደረግን እንገኛለን። ክፍል ሁለት ላይ እንግዲህ የጎንደርን ሌሎችንም ውጊያዎች ጨምሮ በተለይ በ1969 ደግሞ የካራማራ ውጊያ ምን እንደሚመስል ስንቃኝ ቆየን። ወደ ሰሜን ኢትዮጵያ እናቀናለን። በክፍል ሶስት ተያያዥ ጉዳያችን እኒህ ኢትዮጵያዊ ጀግና በዛ ግንባርም ደግሞ የከፈሉትን መስዋዕትነትና ያደረጉትን አስተዋጽኦ እንቃኛለን። ስትከታተሉ የነበረው ሁሌ አዲስ የኪነ ጥበብና የመዝናኛ ዝግጅታችን የዛሬው ይህን ይመስል ነበር። ደህና ደሩ። እምዬ ኢትዮጵያ በክብር ለዘላለም ትኑር። ሁሌ አዲስ የኪነ ጥበብና የመዝናኛ ፕሮግራም።
አዘጋጅና አቅራቢ ተወልደ በየነ ተቦርነ።